በዚህ ቪዲዮ ሰባት የ social media ተከታዮችን ወይም followers የምናሳድግባቸውን ስልቶች እናያለን። በመጀመሪያ ግን ለዚህ ቻናል አዲስ ከሆነ subscribe አድርጉት። መብቱ መላኩ ነኝ በባችሁ። የመጀመሪያው create strong brand ነው። Brand ስንል እንግዲህ የራሳችን መለያ ሎጎ ሊኖረን ይችላል። አነጋገራችን ሊኖረን ይችላል። የራሳችን የተለየ አነጋገር ሊኖረን ይችላል። የኛው ፎቶ famous እንዲሆን ወይም እንዲታወቅ ማድረግ ሊሆን ይችላል። ሰዎች ብቻ ስለኛ ሲያስቡ የሆነ የሚያስቡት ነገር ወይም influence መፍጠር ማለት ነው። ስለ brand ደግሞ more search አድርጉ። እኔም እዚህ ዩቲዩብ ላይ ቻናሌ ላይ የለቀኩት አለ ስለ brand፣ እሱን እዩ። የመጀመሪያው strong brand መገንባት ነው። ሁለተኛው ደግሞ consistency ነው። Consistency ማለት system ለምሳሌ ዩቲዩብ ከሆነ በተመሳሳይ ሰዓት መለጠፍ፣ ምሽት 2 ሰዓት ሐሙስ ሐሙስ ከሆነ ሁሌም ሐሙስ፣ ቅዳሜ 2 ሰዓት ከሆነ ቅዳሜ 2 ሰዓት፣ consistently ፌስቡክ የሚሆን ማንም ይሁን consistently መለጠፍ። Consistently መለጠፍ ጥቅሙ ለምንድን ነው? አንደኛ ተከታዮች በእኛ ላይ እምነት እንዲኖራቸው ያደርጋል። ሁለተኛ ዩቲዩብ አልጎሪዝሙ የሚወደው ነው። ፌስቡክ የሚሆን ዩቲዩብ የሚሆን የትኛውም social media algorithm consistent ይፈልጋል ወይም በተከታታይ ወይም በተመሳሳይ ሰዓት እንድትለጥፉ ይጠይቃል። ስለዚህ consistently ለጥፉ። ይሄ fixed የሆነ ሰዓት compromise የምታደርጉ መሆን የለበትም። ዩቲዩብ ስለ እናንተ ችግር ምንም የሚያውቀው ነገር የለውም። ፌስቡክ የሚያውቀው ነገር የለውም። በቃ consistent ሆናችሁ ቋሚ ባስለመዳችሁ ሰዓት መለጠፍ አለባችሁ። ሶስተኛው engage with customers ነው ወይም ደግሞ follower ኣችሁ ጋር engage ማድረግ አለባችሁ። ሰው comment አደረጋችሁ አይደል? ገብታችሁ comment ማድረግ አለባችሁ። Emoji ዎችን ልትጠቀሙ ትችላላችሁ። ለምሳሌ ኢንስታግራማችሁ ላይ ደስ የሚሉ emoji ዎች በ emoji ያን ሰው በሚያስደስት መልኩ reply ልታደርጉለት ትችላላችሁ። ወይም ደግሞ comment ኡን like ልታደርጉለት ትችላላችሁ። ጥያቄ ካለ መልሱለት። Message inbox ካደረጋችሁ መልሱለት። ምክንያቱም ያ ሰው inbox ኡን ካላካችሁ ካልመለሳችሁለት ይቀየማችኋል። Comment ም ካልመለሳችሁለት ይቀየማችኋል። So plus ደግሞ algorithm ኡ more comment reply ሲኖረው የእናንተ social media ያድጋል ማለት ነው። አራተኛው ደግሞ follow hashtags ነው። Hashtag ለምሳሌ እናንተ logo design ከሆነ logo designer ነው። Logo design ስለምሰራ መባ logo designer እያልኩ እለጥፋለሁ ማለት ነው። አንዳንድ እንደዚህ motivational ነገሮችን ደግሞ ስለምለቅ personal development እያልኩ እለቃለሁ ማለት ነው። ስለዚህ hashtag ኦችን መጠቀም፣ traditional clothes ከሆነ፣ ልብስ ከሆነ ስለ ልብስ hashtag መጠቀም፣ ሙዚቃ ከሆነ music እያላችሁ hashtag ኦችን መጠቀም እጅግ እጅግ ወሳኝ ነው። ስለ ስፖርት ከሆነ የምታቀርቡ ስለ ስፖርት hashtag ኦችን መጠቀም ማለት ነው። አምስተኛው ደግሞ በእናንተ niche collaborate ማድረግ። Collaborate ማለት በእናንተ niche ውስጥ ለምሳሌ የስፖርት ከሆነ የምታቀርቡት በስፖርት በሚያቀርቡ ሰዎች ጋር እንግዳ ሆናችሁ መጋበዝ ሊሆን ይችላል እነሱ ቻናል ላይ፣ ወይም እነሱን እንግዳ ማድረግ ሊሆን ይችላል። ፌስቡክ ላይ እነሱን መፖሰት ሊሆን ይችላል። እነሱን በተከታታይ ማውራት ወይም ደግሞ comment ማድረግ ሊሆን ይችላል። ስለዚህ በእናንተ ዘርፍ ወይም በእናንተ niche ዘርፍ ያሉ ሰዎችን ወይም influencer ኦችን ወይም ተጽዕኖ ፈጣሪዎችን follow ማድረግ ማለት ነው። ስድስተኛው ደግሞ follow trends ነው። Trend ምንድን ነው? Trend ማለት ሰሞኑን ለምሳሌ የፖለቲካ ዜና ከሆነ ፖለቲካ ላይ ምንድን ነው ተጽዕኖ ፈጣሪ ነገር? አሁን የትራምፕ ለምሳሌ በሰሞኑ በጣም ትኩረት ስቧል አይደለ? So ስለ ትራምፕ ልትሰሩ ትችላላችሁ። ስፖርት ከሆነ ለምሳሌ ሰሞኑ ማን ነው ተጽዕኖ ፈጣሪ? ክርስቲያኖ ሮናልዶ ነው። So ስለ ክርስቲያኖ ሮናልዶ መጻፍ፣ trend ኦችን። ሙዚቃ ከሆነ ሰሞኑን famous ሙዚቃ ማን ነው? ሙዚቀኛ ቬሮኒካ አዳነ ነች። Okay፣ ቬሮኒካ፣ ስለ ቬሮኒካ መስራት ማለት ነው። ሰባተኛው ደግሞ repost greatest achievements ነው። እናንተ እዚሁ post ኣችሁት በጣም ትልቅ achievement ያገኘበት ካለ፣ greatest የሆነ achievement ያለው ብዙ ላይ comment ያገኘ ቪዲዮ ወይም post ካለ እሱን repost ማድረግ ወይም እንደገና መለጠፍ ማለት ነው። So ከዚህ ሁሉ ግን በጣም ወሳኙ ነገር እኔ የምመክራችሁ አንደኛ niche መምረጥ፣ እናንተ የምትከተሉት ዋና idea ምንድን ነው? በዛ ዙሪያ consistent መሆን፣ ከዛ ደግሞ consistency በተከታታይ መለጠፍ ናቸው። So ከዚህ ቪዲዮ ቁም ነገር እንደጨበጣችሁ ተስፋ አድርጋለሁ። መብቱ መላኩ ነኝ በማቲው። ሎጎ የምታሰሩ ከሆነ comment ላይ አገኙኝ፣ ወይም ደግሞ comment ላይ የቴሌግራም የተለያዩ social media account ኦች link ኦች አሉ። እነሱን follow ልታደርጉ ይችላላችሁ። Like፣ comment፣ share፣ subscribe ስለምታደርጉኝ እጅግ እጅግ አመሰግናለሁ። የዚህ ቁም ነገር አዘል ቻናል አዲስ ከሆነ subscribe ማድረግ አትርሱ። በሌላ ቁም ነገር አዘል ቪዲዮ እስከምንገናኝ በያላችሁበት ሰላማችሁ ይብዛ።